መተሳሰብ ያየንበት ነው። ዛሬ በእህታችን ዙዙ ቤት ላይ ማለት ነው በአንድ ቀን በቀጥታ ስርጭት 2,700,000 ብር ቃል ማስገባት ችለናል። 2,700,000 ብር። እንግዲህ እስከ ዛሬ ደግሞ እስከ ዛሬ ቃል ያስገባ ነው ወር ያስነየት ነው እስከ ዛሬ 76 ሚሊየን። ይሄን በደንብ እንድታዳምጡ የምፈልገው ነገር እስከ ዛሬ በ19 ቀን ውስጥ 76 ሚሊየን ቃል ማስገባት or ማስነየት ችለናል። ትላንት በደረሰን መረጃ አገር ውስጥ የገባው ገንዘብ 18 ሚሊየን፣ የዛሬውን አናቅም። እንዲሁም ደግሞ በተጨማሪ ሳውዲ ባንክ ላይ የገባው ገንዘብ መረጃው የለንም። ግን ደግሞ መናገር የምንፈልገው or ደግሞ ቃል የገባችሁ እንድትሰሙን የምፈልገው ነገር ዋነኛው ምንድን ነው? Please please እባካችሁ ቃላችሁን ፈጽሙ። ቃል የእምነት ዕዳ ነው። የእናንተ ቃል መፈጸም የእህታችን ቀን ማሳጠር ነው። እህታችን እንግዲህ በየቀኑ እየሞተች ነው። ጨለማ ቤት ነው ያለችው። ገንዘቡ ይሟላል ወይስ አይሟላም በሚል በጭንቀት ነው ያለችው። በጣም ከባድ ነው፣ እውነት ለመናገር በጣም ከባድ ነው። ስለዚህ የእናንተ ንያችሁን ቶሎ ማስገባት እህታችን ከተባለችው ቀጠሮ እንኳን የተሰጠን ቀጠሮ እንኳን ሳይደርስ በአጭር ጊዜ ውስጥ እንድትወጣ ማድረግ እንችላለን። እባካችሁ ቃላችሁን ፈጽሙ። እንደው እናት አለች፣ አባት አለ፣ አያት አለ፣ ወንድም አለ፣ ቤተሰብ አለ። ጭንቀታቸው ከባድ ነው። ትናንትና እናታቸውን ስናይ ነበር። ከፊታቸው የሚነበብ ተስፋ አለ፣ ከፊታቸው የሚነበብ ሀዘን አለ። ብዙ ነገር ነው የሚያንት የሚለው እና እባካችሁ ሁላችሁም ቃላችሁን ፈጽሙ። ከኛ ጋር የነበራችሁ እስካሁን ደከመኝ ሰለቸኝ ሳትሉ ከኛ ጋር የነበራችሁ tap ስታረጉ፣ share ስታረጉ፣ ለመዳሞቻችሁ በመናገር እንደው እኔ የአረብ ሀገር እህቶች የህይወት ቅመሞች ናችሁ። አንድ እህታችሁን እንዳትሰየፍ ደሞዛችሁን እየነየታችሁ ከዛም አልፎ ለመዳማችሁ እየተናገራችሁ ብዙ ሚና እየተጫወታችሁ ነው። እንደው ፈጣሪ ጠብቃችሁ ከክፉ ነገር ከእንደዚህ አይነት አደጋ እንዲሁም በሰላም ለሀገራችሁ ያብቃችሁ። እንግዲህ ደከመኝ ሰለቸኝ ሳትሉ ከእኛ ጋር የቆያችሁ በ tap ም በ share ም በመነየትም እንደው ፈጣሪ ውለታችሁን ይክፈላችሁ። በሰላም ለሀገራችሁ ያብቃችሁ። ከምትወዱት ቤተሰብ፣ ከምትወዱት ሀገር፣ ከምትወዱት ሰው ጋር ተንደላቃችሁ የምትኖሩ ያርጋችሁ። ሁሌም ስጡ፣ ልትሰጡ አትጡ። ሁሌም እንዲሁም ደግሞ في الدنيا في الآخرة በሁለቱም ሀገር አላህ ተጠቃሚ አድርገን። እዚህ ጋር ያላችሁ ማከብራችሁ መወዳችሁ አስዬ መማር፣ ኡስታዝ አቡ መሐመድ፣ ተስፍሽ፣ መሐመድ ይመር፣ አይመኒታ፣ ዙዙ እንኳን እሷንም እንደ አጠቃላይ ማለት ነው አላህ ኸይር ጀዛችሁን ይክፈላችሁ። በጣም ነው የምወዳችሁ ማከብራችሁ። ጀዛከላ ኸይረን ሹክረን።
ወንድም ነወር 2,700,000 ነው ያልከው፣ 2,070,000 ብር በሚለው ይስተካከል።
አዲ ችግር የለም። አዲ አዲ አዲ
76 ሚሊዮን በትክክል።
አዲ ማፊ ሙሽኪላ ይሄ ያስመዘገብከኝ ነዋ።
በረካውን ወንድማችን ሐቢቢ።
መልካም። እሺ፣ አሁን ደግሞ አይመኒታ ተናገር። ያንተ ደቂቃ ነው። 4 ደቂቃ አለ ወንድሜ።
ኧረ እኔ 4 ደቂቃ ብዙ ነው። ምንም የምናገረው ነገር የለም። በርቱ፣ እየበረታን ነው። ኢንሻአላህ አንዳንድ ደስ የሚሉ ዜናዎች እና መረጃዎች አሉ። በ group የምናወራቸው ነገሮችም አሉ በኋላ ላይ። አሱ ሳልተኛ በፊት አንቺ እኔ ተስፊሽ አንዴ እናውራ። ይህን መልዕክት ነው ማስተላለፉ። እናወዳችኋለሁ። መማር ከአጠገባችን በመሆኗ በእውነት በጣም ማነው አቡ ኢምራን?
አቡ ኢምራን ረሳው እንዴ? አቡ ኢምራን ለምን አላልክም ማለት ነበር። አቡ ኢምራን እሺ፣ ከእንደገና edit አድርጉት። ኧረ commentator
አንተን ነው የሚሉት እኔ ነው
እሺ
እና
አብሽር፣ የኔ አላህ ዘንድ ተመዝግቧል። ችግር የለውም። አብሽር፣ normal ነው። ሁላችንም ጋር ችግር የለውም።
ኧረ ይሄ ልጅ ብሶተኛ ነው።
ይሄም ደግሞ አጀንዳ ይሁን እንዴ?
ላኢላሀ ኢለላህ።
ሙነወር አንተ ነህ እየረበሽክ ያለኸው።
ይቅርታ።
Comment አንብበህ ዝም ማለት ልመድ። አንተም ደቂቃውን ይጨርስ። አይመኒታ ጨርስ ሀሳብህን፣ ከዛን አቡ አሚራ ታወራለህ።
እና መማር አጠገባችን ስለመጣሽ በጣም እናመሰግናለን። አላህ ይጠብቅሽ። አንቺንም account ሽንም አላህ ይጠብቅሽ። ከ account ምቀኛ፣ ከ account ክፉ ሰልበኛ አላህ ይሰውርልሽ። ዱዓችን ነው። አንቺም ኖርልን፣ እንወድሻለን፣ እናከብርሻለን። ሌሎቻችንም ኡስታዛችን አባታችን በጣም እንወዳቸው። እኔ ኡስታዝን ሳይ አባቴን ያክል ነው የሚሰማኝ ወላሂ። እና ኢንሻአላህ ልክ የዛሬ ወር በፊት በቃ ሌላ ብሯ ሞልቷል። መጨረሻ ሙነወር የሚሰራው ዜና በዛሬው ዕለት የሌላ ሲጠባበቅ የነበር ነው account ሙሉ ለሙሉ።
አንተ ይሄን ቆርጦ እንዳይወስዱት ሞልቷል እንዳይሉ በህግ
خلاص خلاص አይመኒታ ተወው።
ተሳቀቅ።
ኧረ እንዴት ነው አፌን ያላችሁኝ? ላኢላሀ ኢለላህ።
አይመን እችን ብቻ ቆርጠው ወስደው አንተ ገና የዛሬ ወር የሚሰራውን ዛሬ እንትን
ሀበሻ፣ አይ ሀበሻ ክፉ ናቸው።
እንዴ ተሳቀቅን እኮ።
እቺ ለካ ትቆረጣለች።
በጣም እኮ
አዎ በቀደም ታዲያ አቡ መሐመድን እኮ አስደንግጠነዋል። ወጣች ሲል አትበል ብለነዋል። በጣም ጥንቃቄ ያስፈልጋል። ወላሂ ስለ እውነት ነው። አይመኒታ ለሌላ አይደለም።
ገብቶኛል ገብቶኛል።
Okay እሺ፣ ቆይ እድል ሲሰጠን ብናወራ ጥሩ ነው። አይመኒታ ጨርሷል።
እሺ ጨርሻለሁ።
አቡ ኢምራን እሺ፣ 2 ደቂቃ አለህ፣ ወርሳ 4 ደቂቃ ሀሳብን ጨርስ አንተም።
እኔ አሁን 4 ደቂቃ እቀመጣለሁ አልኩ፣ ወጣኝ።
ለነበር
እኔን አስፈቅዳችኋል።
ቆይ ቆይ አንዴ ዙዜ ታይ አድቢ ቆይ ቶሎ እንጨርስ አንዴ አታርዝሙት። እሺ ቀጥይ።
መርሀባ፣ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ከብር አንድ ጀምሮ tap እያደረጋችሁ share አድርጋችሁ ስታስተላልፉ የልበቀና ባለቤት የሆኑት እየመጡም ደግሞ ድጋፍ እንዲያደርጉ የሁላችሁም ርብርብ አስተዋጽኦ ነው እና አላህ ዘንድ ሂሳብ ይሆንላችሁ፣ ህይወታችሁ ይመር፣ ከክፉ ነገር አላህ ይጠብቃችሁ። በጣም አድርገን እናመሰግናለን። የእናት የእንባ ዱዓ ለእናንተ የወንጀል መታበስ ይሆንላችሁ። በጣም አድርገን እናመሰግናለን። ያው አደራ ብዬ የምለው ነገር ምንድን ነው? ትንሽ ነገር ያው እንደ በቃ የሆነ ክብሪት እንዲይዛችሁ የተቀመጣችሁ ሰዎች ይሄንን ነገር ምናልባት ወይ በእስክሪብቶ ወይ አላህ ማስተዋልን ያድላችሁ። ምክንያቱም እንዲህ ክብሪት ይዛችሁ ልክ የሆነ ነገር ሲባል እንዲህ ለመለኮስ ለማያያዝ ምናምን ነገር ባንሆን ጥሩ ነው። ቅድም ተናግሬዋለሁ። በህይወት ዘመናችሁ ሁሉ አላህን ፍሩት። Comment ስታደርጉ አላህን ፍሩት። ስትናገሩ አላህን ፍሩት። ህይወታችሁ እንዲስተካከል አላህን ፍሩት። ስትከስቡ፣ ስትበሉም፣ ስትጠጡም ጥሩና ንጹህ ነገር ብሉ። ያልተፈቀደ ነገር ሀራም ነገር የምትሉ ሰዎችን ለማስቀየምም በጣም ቅርብ ትሆናላችሁ እና በህይወታችሁ ሁሉ አላህን እንፍራ። ከኔ ከነፍሴ ጀምሮ ነው አላህን ፍሩት ከማለት በስተቀር ሌላ ነው። ጥሩ ነው ጀምረናል። ፋቲማው እንዲያምርልን ይህንን መዋደዳችንን ደግሞ በተሻለ መልኩ እኔ ብዙ የማስባቸው ነገሮች አሉ እና እንደዛ ነው። የሰው ልጅ እንደ ዝም ብለን ከመሬት ተነስተን ለሚዛን ባናስቀምጥ ወይ ቁመና ወይ ተክለ የሆነ ነገር አድርገን ባንመዝን ጥሩ ነው። መዛኙ አላህ አለ። የሆነ ነገር እናውቃለን ስትል የእውቀት ሁሉ ባለቤት አላህ አለ። ልብን የሚያውቅ እና ልባችንን ስራችንን ሁሉ የሚያውቅ አላህ አለ፣ ፈጣሪ አለ እና ይታዘበናል። በምንሰራው ሁሉ ሂሳብ እንደረጋለን። ስለዚህ መልካም ነገር ምንድን ነው? ከቻልክ ጥሩ ተናገር፣ አሊያ ግን ዝም በል የተባል ነው አይደለ? ስለዚህ በዛ ልክ ቢሆን እና በጣም አድርጌ አመሰግናለሁ። ሁላችሁንም አላህ ያክብራችሁ፣ አላህ ይጠብቃችሁ። አመሰግናለሁ። ነገ ደግሞ ሌላ ቀን ነው። ለዛሬ አፉ እንባባል። አላህ ወንጀላችንን አፉ ይበላል። እናንተም ሁላችሁ አፉ ይበላል። በውስጥ ደግሞ እንደ ወንድም የምንመካከራቸው ነገሮች አሉ፣ እቅዶች ይኖራሉ። እነዛን ነው ደግሞ ወደ መሬት የምናወርዳቸው ነገሮች ይሆናሉ። እሱ ኢንሻአላህ። አመሰግናለሁ። Galatoomi guddaa።
Thank you አቡ ኢምራን ኢብራሂም thank you፣ እናመሰግናለን።
Thank you።
Okay ማሜ 2 ደቂቃ አለ። ያንተን ሀሳብ እንስማ። ያው ብዙ ስለማታወራ አንተ ይቅርታ።
ብስሚላህ አልሐምዱሊላህ። ከኛ ጋር almost 20 ቀን ይሞላል። አንድ ቀን የቀረን እና እስከ ዛሬ ድረስ ደከመኝ ሰለቸኝ ሳትሉ tap tap በማድረግ፣ copy link በማድረግ፣ ለማዳሞቻችሁ፣ ለጓደኞቻችሁ፣ በየትኛውም ዓለም ያላችሁ ኢትዮጵያውያኖች በሙሉ ከጫፍ እስከ ጫፍ ከአሜሪካ እስከ አረብ ሀገር እስከ አፍሪካ የኬንያ ብር መዝግበናል፣ የሳውዲ አረቢያ ብር መዝግበናል፣ ደቡብ አፍሪካ መዝግበናል። Throughout the world ያላችሁ ኢትዮጵያኖች በሙሉ በያላችሁበት አላህ ሱብሓነ ወተዓላ ከመጥፎ ነገር ሁሉ ይጠብቃችሁ። በሰላም ወደ ሀገራችሁ ግቡ። የሰራችሁት ይባረክ፣ የነካችሁት ሁሉ በረካ ይሁንላችሁ። እኔ ለእናንተ ቃል የለኝም። በተለይ ውስጤ የገባሽ አሜሪካ ያለሽ መቅደስ የምትባይ እህት iPhone 15 ከመንግስት ተበድሬ ጨረታ አውጡልኝ ያልሽ ልጅ ያንቺን እጣ አላህ ያውጣልሽ። ያ ረቢ አላህ ጌታዬ፣ ብድር የሚባል ነገር አይንካሽ። በተኛው በተነሳው ቁጥር ሁሌ መስጠት እንዳንቺ ይሁን። ተበድሮ መስጠት ያውም ከመንግስት። ምንም አልላችሁም። የማዳም ቅመሞች ለእናንተ አይመጥናችሁ።
የህይወት ቅመሞች ተብላችኋል። አላህ የህይወት ቅመም አላህ ያድርጋችሁ። የምንተሳሰብ፣ የምንዋደድ፣ የምንፋቀር፣ ለአላህ ብለን የምንቀራረብ ሰዎች አላህ ያድርገን። ውስጣችን ያለውን መጥፎ ነገር በሙሉ አላህ ያውጣልን። አንድ እንሁን፣ አንድ እንሁን። አላህ ያችሁ። አመሰግናለሁ።
Thank you ማሜ፣ ከልብ እናመሰግናለን። ዙዙ 2 ደቂቃ አለሽ፣ ያንቺን እንስማና አሲያና አቡ አሚራን በዱዓ እንዲሁም አስተያየት በመስጠት ያጠቃልሉናል።
እንዳታወራም።
ከስፒት መጨረሻ ላይ ይቀልዳል።
ሁለቱ ናቸው ያሉት እኮ።
ቤቱን ቢያንስ እንደዚህ መመራት እንዳለበትም መማር እንድንችል ብዬ ነው ይህንን እያደረኩ ያለሁት።
ጥሩ ጥሩ ነገር ነው። ላይ በጣም ደስ ይላል። እኔ ፓርላማ የገባው ነው የመሰለኝ። በጣም ማሻል።
ለማንኛውም ስለነበረን ቆይታ ሁላችሁንም ከልብ እናመሰግናለን። እንደምታውቁት ከትላንት ጀምሮ እስከ ዛሬ ያለውን ነገር በየቀኑ day to day እየገባን update እያደረግንላችሁ ነው ያለው። እንግዲህ ገባ የተባለው በቃል ደረጃ ወደ 70 ምናምን ሚሊየን ነው። ያ ከበቂ በላይ ነበረ። ነገር ግን ማለት ነው የገባው በስነ ስርዓቱ ብሩ 10% እንኳን የማይሆን ስለሆነ እባካችሁ ቃል የእምነት ዕዳ ነው። እባካችሁ ገንዘብ መጥፎ ነው፣ ሀሳባችሁን እንድትቀይሩ ያደርጋችኋል። ስለዚህ በቃ ይሄ ነገር ቃል ስትገቡ ይሄ የእናንተ አይደለም ከእናንተ ወጥቷል፣ ባለ ዕዳ ነኝ ብላችሁ አስቡት እስኪ። አትተኙ። በቀን አንዴ እንኳን ራሳችሁን እሱ አስክተቱ። ያቺ እንባ ያቀረረች ዓይን ያላት እናት ትታያችሁ። ስትበሉ አልበላም ልጄ እስር ቤት ናት ብላ የምትቀመጥ የምታለቅስ እናት ትታያችሁ። ሁላችንም ተመሳሳይ life ነው ያለን። እኛም እናንተም ሁላችንም ቤተሰቦቻችንን ከሀገራችን ጥለን የመጣ ነው አይደለ? በቃ ናፍቆት ምን ማለት እንደሆነ እናያለን። አንድ እናት በር በርን ስታይ ልጇን ጥበቃ ምን ማለት እንደሆነ feeling ኡ ይገባናል። እኛ ያልተረዳን ማን ሊረዳን ነው? ከዛ ውጭ ግን ወላሂ ደሞቼ፣ እህት ወንድሞቼ፣ አንተ ግመል ጠባቂውም ሰዋቁም፣ አንቺም የማዳም ቅመም በሰው ቤት ተግተሽ የምታመጪው ገንዘብ ያላችሁን ወላሂ በጣም ነው የኮራሁባችሁ ከምታስቡት በላይ። አሁንም ደግሞ ይሄንን ነገር ከግብ አድርሰን እኛው ለእኛ መሆናችንን ለሀገር አይደለም ለዓለም ይፋ የምናወጣበት ቀን ቢዝኒላሁ ተዓላ በጣም ቅርብ ነው። ጀምረነዋል፣ ሳንጨርሰው ሰላም የሚባል አናገኝም። እሺ፣ እና በጣም ነው የምወዳችሁ። በኮፒ ሊንክ፣ በሼርም፣ በታፕታብም፣ በሁሉም ነገር ወላሂ ተጀምሮ እስኪያልቅ ድረስ ከ1,000 ሰው በላይ ከ1,000 ሰው በታች ይዘን አናውቅም። ለዚህ ሁሉ ቆይታችሁ ከልብ ነው ማመሰግነው። ሁላችሁንም እንዳከበራችሁ አላህ ያክብራችሁ። በዚህ መልካም ስራ ላይ በጸሎት በድዋ የሁሉም ሃይማኖቶች ሁሉ የትኛውን ቦታ ላይ ሆኖ ሰው መሆንን አስቀድማችሁ የተገኛችሁ ሁሉ ፈጣሪ ምንዳችሁን በመልካም ነገር ይመልስላችሁ። ለብስራት ደግሞ ልጃችን ወጣች ብለን የምንሰበሰብ ያድርገን። እኛም እናንተም ደክሞናልና አላህ ይፈርጀን፣ እሷንም አላህ ይፈርጃል። ሁላችሁንም አመሰግናለሁ።
Thank you አሲያ፣ የአንቺ ተራ ነው። 4 ደቂቃ አለሽ። ጠቅላላ ሀሳብና ያለውን ነገር ጨርሻ አንቺ።
እሺ፣ አመሰግናለሁ። 4 ደቂቃ እንኳን ይበዛብኛል። እኔ ማለት የምፈልገው ሁለት ነገሮች ነው። አንዱ እዚህ ውስጥ የተሰበሰብነውም ሲነይቱም የነበሩ ለኸይር ስራ የተሰበሰባችሁ በሙሉ በራህመቱ በእዝነቱ አላህ ስብሓነሁ ወተዓላ ኢኽላሱን ጨምሮልን ሊዊጅሂላህ አድርጎልን እሱ ዘንድ ተቀባይነት ያለው ስራ አላህ ያርግልን። እዚህ ጋር ዱንያ ላይ ተብሎላችኋል፣ እዛ ተወድሳችኋል፣ እዛ ተብላችኋል ተብለን አኺራ ላይ ባዶ ከመሆን አላህ ይጠብቀን። በራህመቱ በእዝነቱ፣ በራህመቱ በእዝነቱ፣ እንደሱ እዝነት እንደሱ ቸርነት ይቺን ስራችንን አላህ ይቀበለን ወዶልን። በመቀጠል ደግሞ የነየቱም ነይተውም የሄዱ ያላደረጉ ብዙ እህቶች ወንድሞች አሉ። አላሁ ረቡል ዒዛ በራህመቱ በእዝነቱ የነየቱትን ቃላቸውን የሚጠብቁ የሚፈጽሙ አላህ ያርጋቸው ስብሓነሁ ወተዓላ። ነይተው የሰጡትንም ደግሞ ያደረጉትንም አጅራቸውን አላህ ይቀበላቸው። በራህመቱ በእዝነቱ አጅራቸውን አላህ ይክፈላቸው። ይህን የጀመርነውን ነገር አላህ ስብሓነሁ ወተዓላ ወዶልን በሰላም የሚጠናቀቅ፣ እሷም ከቤተሰቦቿ በሰላም የምትገናኝ፣ በመሀል ላይ ሌላ ሸር አስበው ሌላ ተንኮል አስበው ለሚንቀሳቀሱ ሰዎች አላሁ ረቡል ዒዛ የራሱ ባሮች አሉት ማስቆሚያ፣ በማስቆሚያ ያስቀም። ለመንገዳችን እንቅፋት የሚሆነውን በሙሉ አላሁ ረቡል ዒዛ ያስቆምልን። በሰላም ውጤትን የምናገኝበትና በጌታችን ዘንድ የምንወደድበት ስራ አላህ ያርግልን ስብሓነሁ ወተዓላ። በእዝነቱ በቸርነቱ ዱዓችንን አላህ ይቀበለን። በእዝነቱ በቸርነቱ ዱዓችንን አላህ ይቀበለን። በእዝነቱ በቸርነቱ ዱዓችንን፣ መሰብሰባችንን፣ ኸይር ስራችንን አላህ ይቀበለን። በእዝነቱ በቸርነቱ ወንጀላችንን አላህ ይማረን። አላሁመ صل وسلم على سيدنا محمد وعلى آله وصحبه። ጨርሻለሁ። ተስፍሽ።
እሺ ኡስታዝ አቡ መሐመድ፣ እርሶም ብዙ ስላልተናገሩ 4 ደቂቃ አሎት፣ ይቀጥሉ።
እኔ ተስፍሽ አንዲት ቃል ብቻ ልናገር። ዙዙዬ አፎን አቡ መሐመድ አውፈ በለኝ።
ቆይ።
ልወርድ ነው።
እድል ይሰጥሻል። እሳቸው የጨርሱና
ቆይ ትናገር፣ ተስፍሽ ትናገር፣ ቆይ ትናገር፣ ትተኛ ትናገር።
ተኛ ነው አለች ልተኛ ነው ተስፍሽ። ዙዙዬ እኔ አሁን ሜሴጆች ልመልስ በውስጥ ገብቼ ነበር እና በጣም ብዙ ተቦልከናል የሚሉ ሰዎች ስላሉ በአላህ ሳተኝ በፊት all መፍቶ አድርጊያቸው ይችልል ብቻ ነው። Okay ደህና ደሩ።
ፋፊ መናገር I think ስትናገሪ ሰምተን አናውቅም። Normal ያለውን ነገር እድልም ሲሰጥሽ እየተጫንሽ ነው። ወሬም ስትጀምሪ በጣም ብዙ ሰው ይጫንሻል። ይህንንም ነገር አስተውሉላት ለፋፊ ከዚህ በኋላ እና ስትናገር ጊዜ መስጠት አለብን። እሺ ቀጥሉልን ኡስታዝ።
بسم الله والصلاة والسلام على رسول الله صلى الله عليه وسلم። الحمد لله رب العالمين، الحمد لله الذي جعلنا أمة وسطا። እኔ ብዙም ለውሶ ነገር እንኳን የለኝም። እናንተም ጨርሳችሁት አላህ ምንዳችንን ይሄ አላህ ከሳራ እንዳያደርግብን አላህ እኽላሱን ይስጠን። አላህ እንዲሁ በበጎ ስራ እንደተዋደድን ነገ ደግሞ አላህ ስብሓነ ወተዓላ ጀነት ፊርደውስ ላይ ሰብስበን እያልኩኝ አንድ ማስተላለፍ ነገር የምፈለገው ምንድን ነው፣ ኢንሻአላሁ ተዓላ ሁላችንም እዚህ ያለነው የምንሰራው ለአላህ ነው። ሰው ደግ ለራስ ነው። ደግ ለራስ እስከሆነ ድረስ መከባበር፣ መደማመጥ፣ ሌሎችንም ማየት በጣም አስፈላጊ ነው። እዚህ ውስጥ ላላችሁት በሙሉ ንያችሁን የሚያውቀው አላህ ነው። እናንተንም በእኽላስ አላህን ስትጠይቁ የቂን ሆናችሁ አላህ ያደርግልኛል ይሰጠኛል ብላችሁ በመመከንነት በየቂንነት ከለመናችሁ አላህ ስብሓነ ወተዓላ ያለን ነገር ወይ እዚህ ምድር ላይ ይሰጣችኋል፣ ወይ መጥፎ ነገርን በላን ይከለክላችኋል፣ ወይ አኽራ ይተውላችኋል። እና እኔ ብዙ አልናገርም፣ ሁላችሁም ተናገራችሁ። አላህ ስብሓነ ወተዓላ የሌለውን ወሬ ደግሞ የሚያወሩትን አላህ ይምራቸው፣ አላህ ሐቁን ያሳያቸው፣ አላህ ለዲናቸውና ለሀገራቸው ለመሰረም አላህ ያድርገን። ጀዛኩም ላሁ ኸይር። በጣም ወዳችኋለሁ። እኔ late በመምጣቴ ብዙዋችሁ ያላችሁ ስለሆነ ተራዬ ደግሞ የመጨረሻ ስለሆነ ቀስ ብዬ እናንተ የሰራችሁት እኔ እንደሰራሁትኝ በዚህ እኮራባችኋለሁ። አላህ ያወደን ያፋቅረን፣ ብዙ ነገር ይጠብቀናል። Please please ለባዳ ጆሮ እንዳንሰጥ በምንችለው ያህል አፉ እየተባባልን ለአላህ የሚሰሩ የአላህ ያድርገን። እኔ ጨረስኩኝ። وآخر دعوانا أن الحمد لله رب العالمين። እኔም ብዙ ስለምናገር አፉ በሉኝ። አንዳንዴ እንቀልዳለን፣ አንዳንዴ serious ነን። ምክንያቱም እንዲህ ካልሆነ ሁሌ serious ከሆነ የሰው ልጅ ያለው ያለው ይበቃልና። ጀዛኩም ላሁ ኸይር። አፉ ብያቸዋለሁ። Mic free ጨረስኩኝ ወንድሜ። ጀዛከላሁ ኸይር።
ኡስታዝ እናመሰግናለን ከልብ። Normally አዳዲስ የገቡትንም እናስተናግዳለን ማለት ነው። I think ማን እንደሚያስገባ አላወቅንም። ደክሟታል ዙዙ፣ please አታስገቡባት። ሌላው ነገር ሁላችንም ልቦና ይስጠን። በፍቅር እንደተሰባሰብን ይህንን ፍቅራችንን ያጠንክርልን። አሁንም ዛሬ የምለው ወደ ሰፊ እንሁን፣ ነገሮችን ቀለል አድርገን እንደ እህት፣ እንደ ወንድም፣ እንደ ቤተሰብ እናድርገው። አትከፉ ብዙዎቻችሁ። እኔ ለፈጣሪ ብዬ ሁላችሁንም እኩል ነው የምወደው። እኔ ቅሬታ ኖሮብኝ አያውቅም። ያለኝን ቅሬታ ፊት ለፊት ነው የምናገረው። ከወንድምነት እና ከእህትነት የዘለለ ነገር ምንም ክፋት የምናስበው ነገር ባይኖር ጥሩ ነው እና አንዳንዴ ስንናገር ካፋችን መስመር የሚስቱ አሉ። ከስር ያሉትን በጣም ያስጨንቃል። እኛ እዚህ የምንተዋወቅ ሰዎች ስንከራከር ለሚሰማን ሰው፣ ወሬ ለሚፈልግ ሰው፣ ቀርቶ ሄዶ የሆነ ነገር ለሚል ሰው ትልቅ መንገድ ነው እና የምትከፍቱት። ይህንን ነገር ባለማድረግ መጠንቀቅ። በተለይ በተለይ እኔ እዚህ ጋር እንትን ስል እናንተ የሙስሊም ወንድሞቼ የበለጠ በፍቅር አንድ ሆናችሁ ብዙ የምትሰሩበትን ነገር እንዲኖር እንጂ ክፍተት እንዲኖርባችሁ ለሰከንድ አላስብም እና እነኚህ ለመልካም ያደረግናቸው ነገሮች ወደፊትም እንዲቀጥሉ ወደ ሰፊ እንሁን። የግል ባህሪዎቻችንን እናዘየው፣ ግድ የለም። አብዛኞቻችን ለእህታችን እንቆማለን እንላለን እንጂ በተግባር ስንትፈተን ብዙ አይደለንም እና ልቦናችንን ያስፋልን። በተረፈ ችግር ያለብን ሰዎች ካለን በውስጥ እናወራለን። እናመሰግናለን።
ጀዛከላሁ ኸይር ወንድሜ ተስፍሽ። እንደ አንተ አይነቱም ደግሞ አላህ ያቆልልን። መቼም ሁላችን እንለያያለን።
ልክ እንደ መልካችን እንለያያለን። ግን ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት አልሙእሚኑ ምርአተ አኺ ነው ያሉት። እኔ አንዳንዴ ጥሩ እናገራለሁ በማለት ለእኔ ጥሩ መስሎኝ ለሌላው መጥፎ ነው እና ያንን አንተ ካላረምከኝ፣ አሲያ ካላረመችኝ፣ አቡ ዕምራን ካላረመኝ ማን ነው የሚያርመኝ? ስለዚህ በአላህ መንገድ የተዋደዱ፣ በአላህ መንገድ የተገናኙ የነገ ደግሞ አላህ ስብሓነሁ ወተዓላ ያ ያላቸው ሰብዓቱን የظሉሁም ላሁ የውመ ላ ظለ ኢላ ظልህ፣ በአላህ መንገድ ተገናኝተው ተዋደው በአላህ መንገድ የተለያዩ አላህ ያድርገንና እንበረታ እንበረታ። ወላሂ እኛ እንዲህ በመስራታችን ለሌላው አርአያ እንሆን ነው። ይሄ ምንድን ነው የሚያሳየው? ወላሂ ብዙ ነገር ይጠብቀናል። ስንት ዛሬ አንድ ነገር ላጫወታችሁ። አንድ ቤት ገብቼ አንድ ልጃችን ራሴን አጠፋለሁ አለች። በዚህ አይነት ምክንያት ነው ያሉት እህቶቻችን ውጭ ሀገር ያሉት እንዲህ አይነት ብሶት አለ። እነዚህ ብሶታችን እኛ ካልተራረምን፣ እኛ እጅ ለእጅ ተያይዘን እነዚህን እህቶቻችን ካልደገፍን፣ እነዚህ እህቶቻችን ከአላህ በኋላ እኛ አለንላቸው ካላል ታዲያ ምኑን ተሻል? ስለዚህ ወደፊት የምንሰራቸው ብዙ ነገሮች አሉ። አላህ ይጠብቀን፣ አላህ ያግዘን፣ አላህ ብርታቱን ይስጠን። ለአላህ የተዋደደ ባሪያ አላህ ያድርገን። ውስጣችንን ያለችው ያቺ ክሎሬክስ እንኳን ደወ ገሲል እንኳን ንጹህ የማያደርጋት አላህ ንጹህ ያድርገን። በርቱ ሐባይቢ፣ በጣም ነው የምኮራባችሁ። እኔ it's not necessary ወጥቼ መናገሩ፣ ታች ሆኜ መዳመጡ ራሱ በታች ሆኜ መቀመጡ አጅር አለበት። የግድ ሁላችን መናገር የለብንም እና ስለዚህ ወላሂ ታች ያላችሁት ሐባይቢ እህቶቼ፣ የዚህ ዱንያ አበባዎች፣ የዚህ ዱንያ መብራቶች፣ አላህ ይጠብቃችሁ ባላችሁበት ቦታ። አላህ የንያችሁን ይስጣችሁና በርቱ፣ ተበራቱ። ግን አደራ አደራ ነፍሳችሁን እንዳታጠፉ። ባልሆነ ነገር ደግሞ ሰው ቤት ስትሰሩ ብሉ፣ ጠጡ። እናንተ ካላችሁ ነው